አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ዛሬ ደግሞ እናቴ ጋር ፏፏ ብያለሁ ማለት ነው። ቡና እናቴ ጋር እየጠጣሁኝ ነው እላችኋለሁኝ። እናቴ ሰላም አለይኩም ባያቸው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ የልጅ ጓደኞች? ሰላም ብያለሁ ሁላችሁንም።
ቡና ነው ቶሎ እያለቻችሁ ነው።
ቡና እንጠጣ።
እዚህ ጋር ደግሞ የእህቴ ልጅ አለች። የእህቴ የመጀመሪያ ልጅ ልጅ ቤታችን ማለት ነው። የኔ እናት የልጅ ልጅ አየች ትመስላችኋለች። እስኪ እዩዋት ማለት ነው። የኔ ማለት ነው። ትወጂኛለሽ፣ ትወጂኛለሽ። ና እንጂ ማሩ፣ ና እዚህ ና ና። ኧረ እባክህ እንግዲህ ሀባይብ እንደዚህ ቡና እየጠጣን ነው ፏፏ ብለን እና በገጠር ማሽላውም ብርቱካኑም ሁሉም ደርሷል።
እንጠጣ በላቸው።
እሱንም ማሳያችሁ ይሆናል ማለት ነው። እንግዲህ ሀባይብ ፏፏ እያልን ነው። ምንድነው ማሽላውን ሁሉን ነገር አሳያችኋለሁ ኢንሻአላህ። ዱባው ምኑ ያልደረሰ ነገር የለም። እዚህ ጋር ደግሞ የኔ ትንሽ ወንድሜ አለ፣ የመጨረሻ የቤቱ ልጅ ማለት ነው። ጠቋራ መሐመድ አስራር ይባላል። እናቴም እንግዲህ እንደምታያት የልጅ ልጅ ትመስላለች። እስኪ አይዋት ማለት ነው። በነገራችን ላይ እኔን የወለደች ሁሉ አይመስላቸውም ብዙ ሰዎች ማለት ነው። የሽፎኑ እንዴት ነው አማረሽ?
በጣም ደስ ይላል ወላሂ የሚያምር።
እስኪ ማሻአላ ተባረከ ረህማን። ሻርፑስ ወድሸዋል?
ሁሉም የሚያምረው ወላሂ ቆንጆ ነው።
አምሮባታል፣ አይገልጸውም። በዛ ላይ ደግሞ ግን ያሳመረው መስቀያው ነው። እሺ ልብሱን ያሳመረው ሰምታችኋል። ማሻአላ በሉ እንዴ! መስቀያው አይደለም እንዴ ያሳመረው? የኔ እናት እኮ ቆንጅዬ ናት። እሺ ሰምታችኋል አይደለሽም እንዴ?
ወላሂ ከምን በላይ የሚያምረው ኧረ ዋግዤ እኔን ተውና ልብሱ ነው የሚያምረው።
አይ የኔን ታዩ ስንቶቹን አላበቃሽም እንዴ ገና
ሲያውቁት እናንተ ጋሻ ነው አልሰማህም እንዴ?
ሰፊም ነው ደግሞ ያምራል። ማሻአላ።
ምርጥ ነው እኮ እንዲያው
እና ታዲያ ሰው ሁላ አንቺን አልወለደችም እናትሽ ይላሉ። ምን ታያለሽ?
እንግዲህ ማን ወለደሽ?
አንቺን የወለደች አትመስልም። ሲጀመር ደግሞ አንቺ ጠቋራ ነሽ፣ እሷ በጣም ቆንጆ ናት፣ አትመሳሰሉም ይላሉ። ምን ታያለሽ?
ወላሂ ልጃችን የምታምሪ ነሽ።
ለአንቺ ነው እኔ የማምርሽ?
ኧረ ወላሂ ውሸት።
አይ እናቴ።
ለማንም ለማንም።
እንግዲህ ሀባይብ እናቴ ጋር የነበረኝ ቆይታ እንደዚህ ነበረ። ብታሽ ማነው ስምሽ? ማነው ስምሽ? የመጀመሪያ የቤታችን ትርፍ ልጅ ማለት ነው። ትርፍ ስላችሁ ታዲያ የዋናው ትርፍ ማለት ነው። እና ሀባይብ ያው ሰውም የለም ብቻችንን ነን። በነገራችን ላይ ዛህራም እኔ ጋ ናት፣ መሐመድም እኔ ጋ ነው። አብደልፈታህም የእሱ ታላቅም እኔ ጋ አሁን ወስጄዋለሁ ትምህርት እንዲማር። ስለዚህ እናቴና አጎቴ ብቻ ናቸው ቤት ውስጥ ያሉት። እናቴና አጎቴ ከዚች ጠቋላ ልጅ ጋር ማለት ነው። እነዚህ ብቻ ናቸው ያለው ቤት ውስጥ ማለት ነው። እናቴ ወልዲያ ወልዲያን የወሰድኳቸው እላቸዋለሁኝ። እንግዲህ ይህን ይመስላል። ሰላም ሁኑልኝ። እዋቸውማ ኑ እንጂ እዋቸውማ። እነዚህ ምንና ምን ይመስላችኋል? እናትና ልጅ ይመስላሉ ወይስ እህትና እህት ይመስላሉ? እናንተ መስክሩ ማለት ነው። እነዚህ እናትና ልጅ ናቸው። እሺ ሰምታችኋል። እኔ የመጀመሪያ ልጅ ነኝ። ስንተኛ ነኝ እናቴ? አይባልም። ስንተኛ ልጅሽ ነኝ? እኔ የመጀመሪያ፣ ከዛ መሐመድ ባለፈ ሰርጉን አብልተናቸዋል። ከዛ ሶፊያ፣ ከዛ ዛህራ እንዲሁም አብደልፈታህ እና መሐመድ አስራር ነን። እንግዲህ እንደዚህ ፏ ብለዋል። እስኪ ዞር ወር በሉ። ማሻአላ በጣም አምሮባቸዋል። የሙፈሪሃ እናት እሷ ናት። ትንስዬ ልጅ ያለቻት እሷ ናት እላቸዋለሁኝ። እንግዲህ ቱቱ በሉ ማሻአላ በሉ ሰምታችኋል። ሀባይብ ሀባይብ ሸንኮራ ኑ እንብላ ማለት ነው። ሸንኮራው ሂጃለሁኝ እኔ። እንግዲህ ገጠር ሂዳችሁ ሁሉም ነገር በቤታችሁ ሲሆን ደስ ይላል። የምር ሁሉ ነገር ያለበት ወረባቦ ማለት ሁሉም ነገር ያለው ሁሉ የተሟላ ነው፣ እውነት ለመናገር ማለት ነው። ሸንኮራ ዘይቱኒው፣ ብርቱካን፣ ፓፓያው፣ ማንጎ በቃ ሁሉ ነገር አለበት። እኔ ለማገነን ምናምን ሳይሆን ሀገራችን ማሻአላ የሆነ ሀገር ነው። እኔም አሁን እዚህ ሸንኮራ ሁሴን ሁሴን ይባላል። ይሄ ወንድሜ ነው ማለት ነው። እና እዩት እስኪ ይሄን የሚያክል ሸንኮራ ቆርጦልኛል። ይሄንን በላልቼ ወደ እናቴ ጋር፣ በነገራችን ላይ አቀበት ነው። ይሄንን በልቼ አልሄድም፣ እኔ ይዤ ነው የምሄደው። ከበላሁኝ ሆዴ ከሞላ አቀበቱ መሄድ አልችልም ቤት ድረስ፣ ጉፋንም ስላመመኝ በዛውም ማለት ነው። እና ሀባይቢ ዘይቱኒውንም ሁሉንም የምችለውን አስጎበኛችኋለሁኝ። እንግዲህ የኛን ሀገር የምችለውን ያክል ብያችኋለሁኝ። ቶሎም ስለምመለስ ግን ያገኘሁትን ነገር በሙሉ አሳያችኋለሁኝ። እናንተ ደግሞ ማሻአላ እያላችሁ like share እያደረጋችሁ እዩ ማለት ነው። በዚህም እስከዛ ወዲያ ድረስ ማሻአላ። አሁን ወቅቱ አይደለም በነገራችን ላይ አልቋል። አሁን አሁን አልቋል።
አሁን ገና ነው።
መቼ ነው የሚቆረጠው?
ጥር ላይ።
ጥር ነው የሚደርሰው ገና። ጥር እኮ ግን ትንሽ ወራት ነው የቀረው። 2 ወር ከምናምን። እና አሁን ይሄን አሸክመኝ ነው የምሄደው እኔ።
እሱን ትይዣለሽ፣ ሌላ ምን እንቆርጣለን።
ኧረ እኔ ይሄ አንዱ ይበቃላል። ብዙ ምኑ ስላችሁ ያው ዝም ብሎ እንዳይመስላችሁ ታዲያ አገራችን በአትክልት የታወቀች ናት። ይሁት ሙዙም እዚህ ጋር ያው ሁሉም ጊዜ ጊዜ ስላለው ነው ማለት ነው። እዚህም የወለደ ሙዝ አለ፣ እዚህም አለ፣ ማሻአላህ እዛም አለ። ይሄ ነው ያማ ይታያል እኮ ማሻአላህ ነው። እና ሀገራችን በ artificial እንኳን አይደለም በድሮ ሙዝ ነው ወላሂ። ይሄ ነጭ ሙዝ ምናምን አይደለም፣ የድሮ ሙዝ ታስታውሳችሁ? ቆንጆ ቆንጆ ሙዝ ሸንኮራው ሁሉ ነገሩ ማሻአላ ነው። አቡከር ምንድነው ይሄ ፉላ የሚባለው ማለት ነው። ይሄ ደግሞ አቮካዶ ዛፍ ነው። ሁሉም ነገር አለ ማለት ነው። እኔም ሸንኮራ ያናዝልህ ወደ እናቴ ጋር አሸክመውኛል። አቀበት ስለሆነ የምር ስላችሁ ስመጣ ደርደር እያልኩ ነበረ። ስመለስ ግን ያደክማል። ፈርቻለሁ መንገዱን። ጠብቀኝ እንጂ ሁሴን። ቡናውን እንደምታዩት ማሻአላህ ሁሉ የሞላበት ወረባቦ፣ ሙዙ፣ ብርቱካኑ ሀባይብ እንደዚህ ያማረ ማሽላ ነው ማሻአላህ እኛ ሀገር የሚዘራው። ቀላሴው ጃምዮ በቃ የሌለ የለም ነው የምላችሁ። ማሻአላህ በጣም ነው የሚያምረው። አሁን ደግሞ እህል ሲወቃ እዚህ በሆነ እንዴት ደስ እንደሚለኝ ግን አንድ ሳምንት ወይ አንድ 15 ቀን ይቆያል። እስከዛ ድረስ ደግሞ እኔ ያው መመለስ አለብኝ እንጂ ለውቂያው ብሆን እንዴት ደስ እንደሚለኝ፣ የገጠር ህይወት እንዴት ደስ እንደሚል እኮ እኔ በጣም ነው የምወደው የምር። ሀባይ ቤዝች ነው ፍየል እያበላው ከብት እየጠበቅኩኝ ያደግ ነው። ይሄ እናቴ ዳገት ማለት ነው። ያው ብዙም ብዙ ነው ባይባልም እንግዲህ በዚህ ወደፊትም ወደፊትም እያበላን ያደግንበት፣ ፍየል እየጠበቅን ከብት እየጠበቅን ያደግንበት ነው ይሄ ማለት ነው። የምር ትውስታዬ እዚህ ቦታ ላይ ማለት ነው። ልጅ ሆነንም ቢሆን በቃ ወይራው ምኑ እስኪ እዩት። ይሄ ጥስጥስ ብሏል ወይራው እዚህ የኛ ይሄ የኛ ነው። ገጠር ሁሉም ነገር የሞላባት ደስ የምትል ሀገር ነው። ከታች ማሽላ አሳይቻችኋለሁ። እዚህ ጋር ደግሞ ገብስ አለ ይሁት። ሁሉም ይዘራል በሀገራችን እኛ ማለቴ ወይና አደጋ ስለሆነ ጤፍም ማሽላም በቆሎም ገብስም ባቄላም ቢዘራ ሁሉም ይሆናል የኛ ማለት ነው። እንግዲህ ሀባይ ዛሬ እርሻ ለእርሻ በመዞር ላይ ነኝ። ሐሙስ ማለት ነው። ብዙ ቦታ ነው እርሻ ያለን፣ ቁርጥ ቁርጥ ያለ ሆኖ ቦታው በጣም ብዙ ቦታ ስለሆነ አንዱ ቦታ ሲሄድ ከጣት አንድ ቦታ ሲሄድ ከሰዓት አንድ ቦታ ሲሄድ ነው የዋልኩት። ማሽላውን እንደምታዩት ነው። ማሻአላ ፍሬውን ትርክክ ብሎ ነው እንትን ያለው። አህዮ ነው ምናምን ነው የሚባለው ይሄ መሰለኝ፣ አህዮ ነው መሰለኝ። ቅልት ያለ ነው በጣም ማሽላ ሆኖ አህዮ ብዙ አይነት ስም አለው በነገራችን ላይ ጃምዮ፣ ቀላሴ ምናምን። ትክክለኛው ይሄ ነው በጣም የሚያምረው ማለት ነው። ቆያ ዘንብዬ ቀላሴ በጣም የሚያምረው ይሄ ነው። እንደምታዩት እህሉ ራሱ በጣም ነው የሚያምረው ማሻአላህ። በነገራችን ላይ ዘርታችሁ ዘርታችሁ የዘራችሁት እህል ሲደርስ የዘራችሁት ነገር ደርሶ ምርቱ እምር ሲል እንዴት እንደሚያስደስት አትጠይቁኝ ማለት ነው። እና እርሻውን ሁሉ ሳየው የዘሩትን ቤተሰቦች በቃ በጣም ነው ደስ ያለኝ እውነት ለመናገር ማሻአላህ። እዩት። በዚህም ይሄ በቤታችን ጓሮ ያለ ነው። ቤታችን እዛ ላይ በጣም ነው የሚያምረው። ውስጣችሁ ይረካል እንደዚህ አይነት ቦታ ስትሄዱ ማለት ነው። እኔ አሁን እሸት አልበላሁም፣ ግን በቃ ሳየው ውስጤ በቃ ደስተኛ ነው የሆነው። እህል ሲጠፋ ደግሞ ገበሬው እንዴት እንደሚያሳዝን ወላሂ ልነግራችሁ አልችልም። ውስጣችሁ ነው የሚረበሸው፣ የሚበላ እንኳን ባይጠፋ ማለት ነው። እዚህ ያለው ዘይቱኒ አልቋል። ሌላ ቦታ ያለው ግን ገና ነው። እዩትማ የሚበላው ጠፍቶ ዘይቱኒው እንዴት እንደረገፈ እዩልኝ። የምር ነው የምላችሁ እዛ ታይ ድረስ የሚበላው ጠፍቶ የኛ እንግዲህ አተላለቁም ምናምን የጣዕሙን ነገር ደግሞ ልነግራችሁ አልችልም። የሚለቅመው ጠፍቶ ማለት ነው። አሁን እንደዚህ እኔ ከተማ ሁኜ ይናፍቀኛል፣ እሱ እዚህ ተንጠብጥቦ ውይ ወፎቹ እንኳን አልበሉትም። እውነት ለመናገር ያሳዝናል። እዩትማ በካሜራው እንደውም አይታይም በደንብ እዩት። አያሳዝን? ያን የመሰለ ዘይቱኒ ያለው አልቋል። አንዲት አገኘሁ። እዚህ ዛፉ ላይ ሆኖ ራሱ ሚስኪን ሲያሳዝን እዩት። እዚህ ይሄ የሚታያችሁ እዚህ ጋር ዛፉ ላይ እዛው እንትን ብሏል እየቧዠቀ ማለት ነው። እኔም እችን አገኘሁኝ። እችን እየበላሁ ደግሞ ወደ ሌላ ቦታ ዞራለሁ ማለት ነው። ሲያሳዝን ወላሂ ያን የመሰለ ዘይቱኒ እናቴ ልካልኝ ብዬ ቪዲዮ አሳይቻችሁ ነበረ። እንደዚህ የሚበላው ጠፍቶ የረገፈው የምር ነው። በጣም ነው ያዘንኩት ወላሂ። ስለምወድ የሚሆን አላቅም፣ ግን እንደዚህ ባክኖ ሳየው በጣም ነው ያዘንኩት። ከዚህ ነበር የተላከልኝ እኔ የዛን ሰዓት ማለት ነው። አሁንም እዚህ ጋር ይታየኛል ቀይ ማን ተሰቅሎ ያውርድ። ከዛ እንግዲህ ብርቱካን ነው። ብርቱካን የኛ ብርቱካን አልቋል። ይሄ ያጎቴ ብርቱካን ነው እዚህ ጋር ያለው። ማሻአላ ተባረከ ረህማን ያ ሰላም። የኛ ተሽጦ አልቋል። ቀድሞ ነው የቀላውና ጨርሰውታል። እስኪ እዩት እናንተም። በነገራችን ላይ አሁን ላይ ብርቱካኑ ተበላሽቷል እንጂ በጣም ትልልቅ ነበረ። በጣም ከዘይቱን የበላለጠ ትላልቅ ነበረ ማለት ነው። ግን ሙሉ ወረባቦ ነው ብርቱካን የተበላሸው ማለት ነው። ዱባውም እዚሁ መጥቶልናል። እንግዲህ ይወት ማለት ነው። ሊጣድ ነው። ተቀቅሎ ዱባ የሚወደው ማነው? ወጥ ሳይሆን ዝም ብሎ ተቀቅሎ። እኔ በጣም ነው የምወደው። ስለምወድ ስለሚያውቁ ነው ያመጡልኝ። ይሄንን አይገርማችሁም? እንግዲህ ጥንቅሽ ተቆርጦልኝ የደረስንበትን። በነገራችን ላይ አንደኛው መሬታችን ጎድጓዳ ስለሆነ ቀዝቃዛ ነው ሀገሩና በላይ በኩል ጥንቅሽ አለ እዚህ ማለት ነው። ቡና መሀል ቁጭ ብዬ ነው በነገራችን ላይ እና ጥንቅሽ ተቆርጦልኛል። የናፈቃችሁ ሰዎች ኑ ቶሎ። ሙፈሪያ ጋር ተቀምጫለሁኝ። ሙፈሪያ አብዱ ጋራ ሙፈሪያ ጋር ቁጭ ብያለሁ እንዳትይ እያለችኝ ነው። እሺ ሰምታችኋል። እሷ ጋር አይደለም ቁጭ ያልኩት ሙፈሪያ ጋር ብቻ ነው። ይሁትማ ማሻአላህ ጥንቅሽ የናፈቃችሁ ኑ ቶሎ። አሁን ከቤት እየወጣሁኝ ነው፣ ግን በእርሻው ብዬ እዚሁ አርፍጄ ውዬ ነው የምሄደው።
ከቤት ወጥቻለሁ። በነገራችን ላይ ጧት ነው፣ አሁን ማርፈጃ ነው። በእርሻው ብዬ እየበላሁኝ ሰዎቹንም ዘመዶቼ አሉ ወደ ላይ ሰላም እያልኩኝ በዛው ወደ ላይ እወጣለሁ ማለት ነው። ቡናውን በነገራችን ላይ ደርሷል። እዚህ ጋር እንደምታዩት ግን አይታይም በካሜራ ለምን እንደሆነ አላውቅም። ይኸውት ጮሬም ስለሆነ መሰለኝ፣ አለበለዛ እንደዚህ ነው የያዘው። ይኸውት ቡናው ማለት ነው። حبايب ዘይቱኒ ደግሞ እዚህ እየቆረጥኩ ነው ይዤ የምሄደው ማለት ነው። በዘንቢል ዘይቱኒ በዘንቢል ሰምታችኋል። ኮምቦልቻ ይዤ እመጣለሁ። መጣችሁ ብሉ ታዲያ ሁላችሁም ታድማችኋል። ነጭ ዘይት ሆኖ በጣም ነው የሚጣፍጠው። እዛ ላይ ያለው ቀያዩ መሬት እየተንጠበጠበ በነገራችን ላይ ውይ ሲያሳዝን። ካሜራ ላይ ግን አይታይም እውነት ለመናገር እንጂ እዛ ጋር እዩዋቸውማ ሲያማምሩ ትላልቅ ነው ደግሞ። ለእሷ አምጣልላት። እዩት እስኪ ማሻአላ ተባረከ ረህማን። እንደዚህ ይሄን የሚያካክል ጀዋፋ ወይም ዘይቱኒ እዩት፣ አያምርም? ነጭ ነው ደግሞ በቃ በጣም ነው የሚጣፍጠው። እዩት ግን ወድቋል፣ መሬት እንዳለ ወድቋል። የምር ነው የምላችሁ፣ በጣም ነው የሚያሳዝነው። ሀባይብ እንደዚህ አድርጌ ለነዛህራ ደግሞ ይዤላቸው ሊሄድ ነው። እናንተም ተጠርታችኋል ማለት ነው። እናቴ ራሱ እየለቀመች ነው ዘይቱኒ እና ይሄን ይመሳሰላል እንደምታዩት። ማሻአላ ተባረከ ረህማን። 20 አይሞላም አንድ ዘንቢሉ ጢቅ አለ ማለት ነው። እስኪ እዩት። ማሻአላ ማሻአላ የጤና ቀለብ ያርግልን እና ይሄን ይመስላል እንግዲህ ሀባይብ። አጎቴ ደግሞ ይሄ ነው የዛህራ አባት፣ የሶፊያ አባት አጎታችን ይሄ ነው፣ እኛን ያሳደገን ማለት ነው። አባታችን ነው እና እሱ ነው እየለቃቀመ ማውረድ የያዘልኝ እንደዚህ ከዛፉ ላይ። አጎጎ አጎጎ የምለው በነገራችን ላይ የአጎቴ ልጅ አጎጎ ስለሚለው ነው ትንሹ ማለት ነው፣ አጎቴን ማለት ነው። እና ይሄንን ይመስላል ሀባይቢ። አጎቴ ኮምቦልቻ ና እንሂድ ይዤ ልሂድ።
አንቺ ለሚያውቁሽ ሁላ እሸቱንና ቱኒውን እናቀበላችሁ። አያ
ዘይቱን እንስጣቸው። አየሽ እሸቱም ይኸው እዚህ ሞልቶ
እናቀርብላችኋለን። እንኳን ለዚህ አንቺ ለሚያውቁ
ለእኔ ለሚያውቁ ቤተሰቦቼ መርሃባ። ማሽላው ያው ከላይ ተሆኖ ሲታይ ነው የሚያምረው። እስከዛ ላይ ድረስ አለ፣ አሳያችኋለሁ። ማሻአላህ ነው እላችኋለሁኝ። በዚህ ሰዓት ብትመጡ እንዴት ደስ እንደሚል አትጠይቁኝ። ለልቃምልህ እኔ ታልሄድ ለልቃምልህ እንዳጎቴ ቡና የምጠጪው ሳንይዝልሽ እያሉኝ ማለት ነው። እስኪ ስሙልኝ እናንተ ሰዎች፣ እኔ ቡና ሳንቃርር እውላለሁ እንዴ? እመጣጣው ቡና ነው። ካዝላ ቅሜ ላይ ያዝ በቃ ወላሂ አልይዝም እኔ ወላሂ ብዬ ብርቱካኑ አልቋል እንደዚህ። እህሉ ሲወቃ የሚዘልን ልመጣ እዩት እስቲ በአላህ ማሽላው ቀላሴው ቀላሴ ወፍ ጥበቃ ዱሮ ስልችት ያላችሁ እነማን ናችሁ? ግን ለማሳየት በቃ ካሜራው አልታይልኝ አለ። ከላይ ሲኮን ነው እኔ ከታይ ሁኔ ወደ ላይ ስቀርጸው አልታይልኝ አለ ማለት ነው። በጣም ነው የሚያምረው፣ አይገልጸውም። ማሻአላ ብርቱካኑ እዚህም ያለው ነበር አልቋል እንጂ ቡናውን ልቀሚ ብለውኛል። እንግዲህ እችን ለቃቅሜ ይዤ ነው የምሄደው። እዛ ጋም አለ የቀላ ለቃቅሜ ይዤ ነው የምሄደው። ሰምታችኋል። ቡናም ከቸገራችሁ ይዘሽ ነይ ይዘሽ ሂጂ ተብያለሁኝ። እኔ ጋ ነው ቶሎ ሰምታችኋል። ይዩት ቀልቷል። እዚህ ጋር ገና ያው ግን ብላጊ ነው ይሄ። የምንድን ነው የሚባለው እናቴ? ብላጊ ይዩትማ ማሻአላ ይዩት እንዴት እንደሚያምር ማሻአላ ማሻአላ። ልልቀምና ላያዛት ለቅሜ ለያዛት። አይ እናቴ ጥንቅሹንም ይሄንን ይዤ ልሄድ ነው።
እሺ። ለምን አልበላችሁትም? ጎመኑን ለምን አልበላችሁትም? ትልቅ ሆኗል። አሁን ይሄ ወልዶላችኋል። እንግዲህ ለወደፊት ያፈራል እዚሁ። ማሻአላህ ትልቅ ሆኗል ጎመኑ፣ ከመበላት አልፏል። በቃ ያበሻ ጎመን ነው። እንግዲህ ማሽላው ምኑ ማሻአላህ ተባረከ ረህማን። እኔም ትቼው ልሄድ ነው ጉዞ ወደ ኮምቦልቻ። ከዚህ መመለስ ራሱ እንዴት እንደሚከብድ ብታውቁት ማለት ነው። የምር ነው የምላችሁ፣ በጣም ነው የሚከብደው ማለት እዚህ ጥንቅሹ፣ እዚህ ማሽላው እሸጡ፣ እዚህ ሸንኮራው፣ እዚህ ዘይቱኒው፣ ብርቱካን፣ ሁሉን ነገር አይታችሁ አይናችሁ ነው የሚሞላው ማለት ነው። በጣም ነበር ደስ የሚለው። ደስ ብሎኝ እናቴ ጋር ዘና ብዬ ነው ሁለት ቀንም ቢሆን ማለት ነው። ዛሬ ጁምአ ነው እንግዲህ የመጣሁት ሮብ ነው ማለት ነው። ጁምአ ቅዳሜ ኮምቦልቻ ገባለሁ ማለት ነው። ለምን የወለደች አክስትም አለችኝ፣ እሷን አይቼ ምን ብዬ ስለሆነ የምሄደው ወደ ከተማ ገብቼ ማለት ነው። አክስቶቼን አይቼ ነው የምሄደው። ከገጠር ዛሬ እየተሰናበትኩኝ ነው። እናቴም እያለቀሰይብኝ ነው። ይኸውት እንግዲህ ማሽላ ያው ሀገራችን ማሽላ በጣም ነው የሚያምረው። የሚዘራውም ብዛት ማሽላ ነው። አያምርም? ማሻአላ ማሻአላ። የጤና ቀለብ በደህና ተወቅቶ ቤት የሚገባ ይሁን እላለሁኝ እና በጣም ነው የሚያምረው ወላሂ። መጣሁ። አጎቴ አያሽ መርሃባ። እንግዲህ ይህንን የቀረጽኩላችሁ በነገራችን ላይ ይህ ትዝታ ናፍቆት ያለባችሁ በቃ እንድትደሰቱበት ብዬ ነው። ሰምታችኋል። እና እሸት የሚናፍቀው እንግዲህ መጥታችሁ መብላት ነው፣ ሌላ ነገር የለውም። እናቴ ይዘሽላቸው ሂጂ እያለችኝ ነው የማገኛችሁ ይመስል ማለት ነው። አያምርም? ማሻአላህ። በዚህ ኢጀርሳ የናፈቃችሁ ደግሞ በዛ ማዶ እዩት። እሸቴ ኢጀርሳ። በዚህ ደግሞ እንትና ቁኖ አለላችሁ፣ ዛፉ መክቶታል በዚህ ማለት ነው። ይህንን ይመስላል እንግዲህ ደግሞ መልሼ እህል ሲዘራ ነው እናቴ የምመጣው። እስከዛ አንቺ መጥተሽ ታይኛለሽ አይሻልም? የሚያምረው አገሩ ባህል ስለሆነ ማለት አዝመራ ሲኖር ስለሆነ የሚያምረው አ መታችሁ ታውኛላችሁ። አንቺና ሙፈሪያ ሙፈሪያ ያምራል እንደ ሙፈሪያ ሀባይ ይሄን ይመስላል እንግዲህ የገጠር ቆይታዬ። Bye bye። የእናቴ የዘይባ ቤት ይኸው፣ የእናቴ የዘይባ ቤት የተሰራው እኛ ሳንወለድ ነው ተወልደን። ይሄ የተሰራው እኛ ሳንወለድ ነው። አይገርምም? ግን አላሮግም ማለት ይቻላል። እ አንድ ቆርቆሮ 5 ብር፣ 5 ብር አንድ ቆርቆሮ። የእናካካ ሁሴንም የእናቴ የዘይባ ወላሂ ከመሐመድ ጁድ በፊት አጎቴ ሸሙክታርና እቴ የዘይባ ሳይገቡ ማሻአላህ። አሀ አላሮገም እኮ ታዲያ። ውበት ትጠላላችሁ ገጠር ማሻአላህ።